ተመልካቾቻችን፣ እንደምን ሰንብታችኋል? የናሁ ፋሽን ዝግጅታችን ልክ እንደምንጊዜውም ሰዓትን ጠብቆ ተጀምሯል። ይህ ፕሮግራም እንደሚታወቀው በየሳምንቱ በዚህ ሰዓት የዓለም አቀፍና የሀገር ውስጥ የፋሽን መረጃዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬ ደግሞ ይዤላችሁ የተገኘሁት ጥንታውያን መሳፍንትና ነገስታት ጀምሮ ኢትዮጵያውያን በኩራት የሚለብሱት ስለ ክብር ልብሳችን ስለሆነው ስለ ሙካሽ ነው ይዤላችሁ የቀረብኩት። ብዙ ሰዎች ግርማ ሞገስን ያጎናጽፋል ይሉታል። እውነት ነው። ሲለበስ የሚፈጥረው ልዩ የኩራት መንፈስ አለው። ታሪካዊ አመጣጡ ጥንታውያን ህንዶች እንደፈጠሩለት የሚነገርለት የሙካሽ ስራ በአሁኑ ሰዓት በዓለማችን ላይ ብዙ ዲዛይነሮች ዲዛይን እያደረጉት ይገኛሉ ማለት ነው። እኛም ሀገር ታዲያ ብዙ ዲዛይነሮች በተለያየ መልኩ እንደዚህ በሚያምር መልኩ ዲዛይን እያደረጉት ይገኛሉ። እኔም ከሁለት ዲዛይነሮች ጋር ቆይታ አድርጌ ነበር። አንደኛው የሙካሽ ጥልፎችን ዲዛይን በማድረግ የሚታወቅ ዲዛይነር ሲሆን፣ አንደኛው ደግሞ የተለያዩ የተጠለፉትን በሚያምር መልኩ ዲዛይን የምታደርግ ዲዛይነሮች ናቸው። ሁለቱም በቅርብ ነው ወደ ፋሽን ኢንዱስትሪ የተቀላቀሉት። ልምድና ተሞክሯቸውን ወደ እናንተ ያጋራሉ ማለት ነው። ወደ ዓለም አቀፍ ጎራ ብዬ ደግሞ አጠር ያለ ፕሮግራም አዘጋጅቼላችኋለሁ። አዲስ ዓለም አባቡ ፕሮግራሙን አዘጋጅቼ አቅርቤያለሁ። ደስ የሚል አዝናኝ ቆይታ ይሁንላችሁ።
ስሜ ዘመኑ ወልዴ ይባላል። ሙካሽ ዲዛይን ነው።
ሰላም፣ ጽዮን ባህሩ እባላለሁ። Fashion designer ነኝ።
ብዙም አሁን ህብረተሰቡ ብዙም እያወቀው አይደለም ይህን ሙያ። ትምህርት ቤት ራሱን የቻለ ትምህርት ቤት የለውም። የሆነ ጊዜ ነበረ፣ መነን አካባቢ የሆነ ትምህርት ቤት ነበረ። አሁን ያለ አይመስለኝም። እና ያው ከድሮ እየተወራረሰ የመጣ ስራ ነው።
Fashion industry ላይ የገባሁት ያው በስራው ወቅት ጥር 2011 ላይ ነው። ግን interest ኡ ከድሮም ነበረኝ። በ sketch level ያው ልብስ ቀዳዶ ድጋሚ መስራት የመሳሰሉትን ነገሮች። ትምህርት ግን መማር የጀመርኩት አንድ 2-3 ዓመት አካባቢ በፊት ነው እና ሌላ ስራ ላይ ነበርኩኝ። Trade marketing ላይ ነበር የምሰራው international company ውስጥ። ግን ያው interest ኤ ሁሌም ፋሽን ላይ ነበር እና በትርፍ ጊዜ ማታ ማታ ምናምን private course ወስድ ነበር። ታውቂያታለሽ ወሲ፣ እዛ ነበር የተማርኩት እና ለብቻ ነበር የምታስተምረኝ፣ ጊዜም ስላልነበረኝ ብዙ በጣም busy ነበርኩኝ። ከዛ ልክ እንደጨረስኩኝ ትምህርቱን እና ጥሩ እየሄደ ነው። በጣም ደስ ይላል።
በሙካሽ ስራዎች ሲጀመር material ኡ ሀገር ውስጥ material አይደለም፣ ከውጭ የሚገቡ ስለሆኑ በጣም ውድ ናቸው። በዛ ላይ ደግሞ ወቅት እየጠበቀም ይጠፋል እና ሰው እንደገና ነጋዴ አሁን ለነጋዴዎች direct እንደዚህ ተጠቃሚዎችን ስናገኝ ነው። አሁን የተወሰኑ አርቲስቶች ምናምን ያውቁታል በእጅ ብቻ እንደሚሰራ። በዛ ላይ ዋጋ ውድ ነው ብለው ደግሞ የሚፈሩም አሉ። የማሽን ስራ ነው የሚሉሽ አሉ። ያንን ለማሳመን ብዙ እንጥራለን።
መጀመሪያ ስጀምር ስራውን የዳንቴል ስራዎች፣ በኪሮሽ የሚሰሩ ጡት መያዣ ፓንቶች፣ ቢኪኒዎች፣ አንድ piece የዋና ልብሶች የሚመሳስሉ ወይም ደግሞ top ኦች፣ አጫጭር top ኦች፣ ያው ብዙ ጊዜ ወጣት ልጆች ናቸው የሚወዷቸው፣ ከጂንስ ጋር የሚለበሳሉ እና ዋና ሲባል ያው ለስፖርት አይነት ዋና ሳይሆን ለመዘነጥ ለዝነጣ አይነት pool ጋር ለመሆን ምናምን እንደዚህ አይነት ስራ ነበር የጀመርኩት። ከዛ በኋላ ነው ወደ ልብሶች፣ ሙሉ ልብሶች ምናምን የገባሁት።
ሱፎች ነው፣ እንደዚህ አይነት ልብሶች። አዎ፣ ይሄኛው አዎ፣ ከ scratch ነው የሚሰራው። ያው sketch አለው። ከ sketch ኡ በኋላ pattern ኡ ይወጣለታል። በ pattern ኡ መሰረት ነው ጨርቁ የሚቆረጠው። ከተቆረጠ በኋላ ነው ወደ ስፌት የሚገባው።
አንድ ካባ ለመስራት እንደ ዲዛይኑ ይወስነዋል። ዲዛይን አንድ ሰው ብቻ ከያዘው አንድ ካባ almost እስከ 15 ቀን ይፈጃል። በዛን ያክል ቀን ደግሞ የሚወጣው ገንዘብ ውድ ነው ሊባል አይችልም። እንደዚህ አሁን ሰራተኛ ኑሮሽ አምስት ለስድስት ሆነሽ ከሰራሽ ሳምንት ምናምን ነገር ሊፈጅ ይችላል። ግን ሰው በምን ያክል ይረካል፣ አዲስ ነገር እንዴት ልፍጠር፣ ድሮ ከሚሰራው ነገር እንዴት ልፍጠር እየተባለ ነው የሚሰራው። አብዛኛውን ጊዜ አሁን የውጭ ልብሶችን አይተን ወደ ሀገረኛ ወደ ራሳችን ደግሞ የምናመጣቸው አሉ። የሰው ውስጥ ተደራሽነት እንዲኖረን ማለት ነው። ያንን ነገር ግን ሰው ሊረዳን አልቻለም። አንደኛ ነገር ይሄንን ነገር አሁን ለምሳሌ ዲዛይን የራሳችን የሆነ ዲዛይን አለን። ሁሉም አሁን አዲስ አበባ ውስጥ እርግጠኛ ሆኜ 100 የምንሰራ 100 የምንሞላ አይመስለኝም። 100 ከሞላ በጣም ብዙ ነው ማለት ነው። ያው የሙካሽ ስራ ዲዛይነር የለም። በጣም ትንሾች በቁጥር ነው ያለ ነው።
ያው ወደ የሀበሻ ነገር መስራት እንፈልግ ነበረ፣ ግን ሀበሻ ቀሚሶች ምናምን በጣም ብዙ ሰው አለ market ኡ ላይ እና ሁሉም ሰው እየሰራው ነው። ግን የካባው part ሳየው ያው gold ነገሩም ብልጭልጭነቱ ምናምን ያምራል። የሆነ የንጉሳት እና የንግስታት አይነት feeling ስላለው ያው ሳበኝ መጀመሪያ። ግን ሳየው ሁሌ ካባ ካባ ነው የሚሰራው። ካባ መች ነው የምታደርጊው? ካባ እንጃ ብዙም ደስ አይለኝም። እኔ ሰውነት ላይ ትንሽ ዝርግት ያለ ነገር ስለሆነ ሰውነትን በደንብ እንትን አይልም፣ አያሳይም። እና ለዛ ነው ወደ more occasion ቀሚሶች ምናምን የሰራሁት። በቅርብ የሰራሁት የ Women of Excellence ላይ በየአመቱ የሚዘጋጅ አለ፣ የሴቶችን የተለያየ ዘርፍ ላይ ያሉ ሴቶችን አይቶ መሸለም ምናምን እና ለእነሱ ነበር የሰራሁት። አሪፍ አሪፍ ነበር ብዬ አስባለሁ።
እያንዳንዷን ነገር ተለቅማ ነው የምትሰራው። ምንም ነገር ማሽን የሚባል ነገር የሚነካው ነገር የለም። እያንዳንዷ ቅጠል በአንዳንድ ክር ነው የሚገባው። ሁሉም እርስ በርስ የሚያያዝ ነው፣ የሚፈታ ነገር የለውም። ሰው ግን ያንን አሁን ሲሰራ ካላዩት በቀር በምንድን ማሽን ነው የሰራው ነው የሚሉት። በንግድ ዓለም ውስጥ ያሉት ሰዎች ራሱ ዝም ብለው ይገዙናል እንጂ በማሽን የተሰራ ነው የሚመስላቸው። እና ይህንን ነገር ራሱ ቻይና ራሱ መስራት ያቃታት ስራ ነው። በጣም ውድ የሆነበትን ምክንያት እስካሁን በዚህ ምክንያት ነው። ቻይና በጣም አቅቷታል። በቃ በማሽንም ልስራው ብትል በምንም ተለጣፊ አሁን ተለጣፊ አስመስለው ያመጡታል። ይሄ በብዛት ይሄ ካባው ላይ ሳይሆን ይሄ ቤተክርስቲያን የሚለብሱት አለ፣ ተክሊል ሊጋቡ ሲሉ ምናምን ያው እነሱም እያወቁት ይሁን ሳያውቁ ተለጣፊውን ሆነው ይለብሱታል። ውበቱን የሚያውቁት ያው ቄሶች ተጠቃሚዎች ያውቁታል። ውበት የለውም ግን ያው በቃ በርካሽ ነገር ስለሚገኝ ያንን እንትን ይሉታል። ቻይና ላይ መጀመሪያ መስራት ያቃታት ነገር ካባውን ነው።
አዎ፣ የዘመናዊ ስራ ማለት ለተለያየ ነገር መጠቀም ይቻላል። ካባን ካባ ላይ ብቻ መቆየት የለበትም በሚለው ነው። So normal ቀሚስ አሁን እሱን አስቢውና በከፋይ ልብስ፣ ከፋይ እኔ በጣም ስለምወድ እና grace ም አለው፣ ደስ የሚል ነገር አለው። እሱ ላይ ጥልፉ ሲገባበት የሞካሽ ጥልፍ በጣም ያምራል። በጣም በተለይ ጥቁሩና gold ኡ አንድ ላይ ሲሆን ሌሎችንም ታያቸዋለሽ። እና ግን ያው ሞካሽ እንዳልኩሽ የሚታጠብ ነገር ስላልሆነ ለዛ ነው casual ልብስ መስራት ብዙም ያላተኮርኩት። ለ occasion ይሆናል። At least አንድ ቀን በአመት ውስጥ ወይ በ2 አመት ውስጥ ለብሰሽው ብዙ ፎቶ ተነስተሽበት ከዛ ትንሽ የምታስቀምጪው ነገር፣ ያው ካባም ቢሆን አይታጠብም። እሱ side ኡ ትንሽ ሊደብር ይችላል። ለ casual ልብስ አሁን እንደዚህ አይነት ኮቶች ሁሌ የምታደርጊያቸው ለቢሮ ምናምን አይሆንም። ግን ደግሞ ብልጭልጭነቱ ምናምን ለ casual ነት ብዙም አይመችም ይመስለኛል።
ለምሳሌ አሁን እነዚህ ሙካሽ ነው የሚባሉት። እያንዳንዱ አሁን እቺ አንዴ አራቴ ነው በእጅ የምትገባው። አንዷ ፈርጥ እቺ አንዷ ስትሰሪያት አራቴ ነው የምትሰሪያት። ሲጀመር እነዚህ አሁን የራሴ የሆኑ ዲዛይኖች ናቸው። አንድ የምትሰሪው ከላይ ጀምሮ የራሴ አዲስ ዲዛይኖች ናቸው። ማለት በቃ ራሴ ነኝ የለበስኩት። ማንኛውም ሰው ደግሞ የራሱን idea ይዞ ቢመጣ ከራሱ ጋር ተመስርቼ ብዙ ነገር እንሰራለሁ። አሉ የተወሰኑ ባለስልጣናቶችም አርቲስቶችም የተወሰነ ነገር የሰራሁላቸው አሉ። ግን አሁንም ደግሞ አንዳንድ ሰዎች ሲመጡ የራሳቸውን ሀሳብ ተመርኩዤ የተመቻቸውን ነገር እስካሁን ሁሉም ረክቶብኝ ደስተኛ ሆነው ነው ያሉት።
አዎ፣ ዋጋው ከፍተኛ ነው። ያው ግን እኔ personally ይገባኛል። የእጅ ስራው በጣም አድካሚ ነው። ለሰዎቹም የሚሰሩት ጠላፊዎቹ በጣም ጎበዞች ናቸው። የኔ ሰው ጎበዝ ናት ብዬ አስባለሁ። ዋጋውም በጣም high ስለሆነ እኔ personally ምርጫ እሰጣለሁኝ ለ customer ኡ። ሁለት አይነት ስራ ልሰራላቸው እችላለሁ። በሞካሽ የሚፈልጉ ሰዎች አሉ። እነሱ ያው ከፍተኛ ዋጋ ነው የሚከፍሉት። ከዛ ደግሞ ባጀቴ ትንሽ ነው ምናምን ለሚል ሰው ግን ካባን ለሚመስል አይነት ስራ በጌጣጌጦች ሊሰራላቸው ይችላል እና እነዛን የካባውን ጥልፍ አስመስሎ እሱን መስራት ይቻላል ልብሱ ላይ ጌጦቹ ማለት ነው። እሱ በጣም cheaper ነው። So በ customer ኡ ባጀት መሰረት እኔ እሰራለሁ፣ ችግር የለብኝም። የ customer ኡ ምርጫ ነው።
በብዛት ከፋይ ላይ ነው። አሁን ነው በዘመናዊ የሆኑ በማንኛውም አልባሳት ላይ መስራት ይቻላል። ብዙ እጥበት እንዳይኖረው ይመከራል። ብዙ እጥበት በሆነ ሰዓት quality ነቱ ስለሚወርድ ማለት ነው። ብዙ እጥበት እንዲኖረው አይፈለግም እንጂ በማንኛውም አልባሳት ላይ መስራት ይቻላል። የመረጡትን ዲዛይን አድርገው በማንኛውም አልባሳት ላይ መስራት ይቻላል።
በጣም መጥፎ ነው ሞካሹን ማጠብ፣ ይበታተናል እና አያያዝ ነው የሚወስነው። ብዙ ሰዎች አሁን ሀበሻ ቀሚስ ራሱ ለረጅም ጊዜ ሳይታጠብ የሚቀመጥ አለ። በየጊዜው የሚደረግ ልብስ አይደለም እንዳልኩሽ። አዎ፣ እና ወይ ባይሆን ጫፍ ጫፏ ላይ ከሆነች አሁን ለምሳሌ ሞካሻ ያለችው የሆነ part ኡን ማጠብ ይቻላል ወይ ከላይ በኩል ያለውን እንደዛ ነው እንጂ ግን በደንብ ይቆያል። በጣም ብዙ አመት ይቆያል። እንዳያያዝሽ ነው ብዬ አምናለሁ።
ሙካሽን የፈጠሩት በሙካሽ ህንዶች በብዛት ይጠቀማሉ። ግን እኛ አሁን ድሮች ነው በቤተ መንግስት ነበር የሚለበሰው። ትልልቅ ሰዎች በአጼዎች ምናምን የሚለብሱት ነበር። አሁን እየወረደ ያው የክብር ልብስ ነው፣ በጣም የክብር ልብስ ነው። አሁን ነው ትንሽ እንትን እያለ የመጣ እንጂ የክብር ልብስ ነው። አሁንም ቢሆን ስራውን ስታዩ እንዴት አይነት ክብር እንዳለው የሚታወቀው ያው ስራው ነው፣ በስራው አድካሚነት ነው። አዛዊ የእጅ ስራ ከሆነ ደግሞ በጣም አድካሚ ነው።
Process ኡ ያው የሚጀምረው ከ customer ኡ ጋር ነው። So ከ customer ኡ ጋር ቁጭ ብለሽ ማውራት አለብሽ። እዛው ፊት ለፊታቸውም sketch የምታደርግበት ጊዜ ይኖራል። Idea ውን ለማሳየት የእነሱንም idea ከገለጠ የምትስዪው ነገር መግባባት አለብሽ። So እሱ process maybe አንዳንድ ጊዜ 30 ደቂቃ ሊፈጅ ይችላል። ጨርቆች ስትቀዳጅ ስታሳያቸው በዚህ ይሁን በዛ ይሁን የተለያየ sample ኦች ታሳያቸዋለሽ። ቀለም ይመርጣሉ። ትመትሪያቸዋለሽ። በ size ኣቸው ነው ሁሉንም ሰው የሚሰራው። ተሰርቶ የሚቀመጥ ልብስ የለም። Custom made ነው ሁሉም ነገር። ከዛ በኋላ sketch ኡ ከወጣ በኋላ pattern ይሰራል። Pattern ኡ ከተሰራ በኋላ ጨርቁ ይቀደዳል፣ ይቆረጣል።
ከተቆረጠ በኋላ ነው የተቆረጠውን ጨርቅ ለጠላፊ ሄጄ የማስረክበው የዛኔ ነው። ሳስረክባት እሷን sketch ኡን እሰጣታለሁ። እዛ ላይ የት የት እንደሚሆን ጥልፉ አሳያታለሁ እና ሁሉ ነገር በ detail መጻፍ አለበት። ምን ያህል ሴንቲሜትር መተው እንዳለባት ለስፌቱ part፣ size ኡ ምን ያህል እንደሚሆን የጥልፏ ያቺ ጌጧ part ዋ፣ ሁሉንም detail ካልጻፍሽላቸው ትንሽ ይከብዳል። አብረሻቸውም ደግሞ ላትሆኚ ትችያለሽ። የነሱ ስራ ቦታ ሌላ ነው፣ የተለያየ order ም ስለሚወስዱ የኔም የስራ ቦታ ሌላ ስለሆነ።
ልምድ መለዋወጡ አንደኛ ነገር የእነሱ ስራ በጣም ብዙ ትኩረት አድርገውት ነው የሚሰሩት እና አንድ እንትን ላይ እኛ ለብቻችን የምንሰራው እነሱ ስድስት አምስቱ ነው። Almost ሌላው ቢቀር እንደዚህ ምንጣፍ ሁሉ የሚሰሩ አሉ። ያው ከሀገራችን ጋር ብዙ የሚቀራረቡ ነገሮች አሏቸው የባህላቸው እና በተለይ ደግሞ ባህላቸውን በማክበር ደረጃ በጣም ደስ ስለሚሉኝ ከእነሱ ጋር ብዙ እንትን ብል ደስ ይለኛል። ባህል በሚለው ነገር እኛም በባህል ላይ ያው አንደራደርም፣ እነሱም እንደዛ ስለሆነ።
የመጀመሪያ የራሴ event የሰራሁት Art All Night የሚባል ነው። የዚህ የካባዎቹን ዲዛይን በጌጣጌጦቹ ለማስተዋወቅ ነበር። እሱ ነበር ዋናው አላማው። Fashion show ነበር ዋናው አላማው። ግን ከዛ በተረፈም art gallery ነበር። የተለያዩ ሰዓሊዎች አሉ፣ ደናሾች አሉ፣ ሙዚቃ፣ ዲጄዎች ምናምን እና ደስ የሚል ፕሮግራም ነበር። ከዛ በፊት ደግሞ ከሌሎች promoter ኦች ጋር ነበር የምሰራው።
ተረካቢዎች ወደ ውጭ የሚልኩት ጥበቡን የሽመናውን ብቻ ሳይሆን ይህንንም ለመላክ ቢዘጋጁልን ደስ ይለናል። ማለት አንዳንድ እውቅ አርቲስት በተለይ ኤርትራውያኖች በዚህ ጉዳይ በጣም ያስተዋውቁታል፣ በጣም የሚለብሱለት። አሁን ለምሳሌ ኤርትራ ውስጥ ከዚህ የሚላከው ስራዎች ድሮ ከዱባይ ነበር። እኛ ዱባይ ወስደው እዚህ ለነጋዴ አስረክበን ነጋዴው ዱባይ ልኮ ከዱባይ ነበር ወደ ኤርትራ። አሁን በቀጥታ የሚኬድበት ነገር ስላለ ከእነሱ ጋር ገበያ የምንፈጥርበትም ነገር ቢፈጠርልን ደስ ይለናል። ማለት ሙካሽ ስራ በደንብ አልተዋወቅም። ሀገራችን በጣም ይቀረዋል በዚህ ስራ።
ብዙ ጊዜ የምጠቀመው social media ነው። በተለይም ኢንስታግራም። ብዙ customer ኦች የማገኘውም በኢንስታግራም ነው። እኔ ጋር directly ይጽፉልኛል። ስልክ ቁጥርም ልንቀያየር እንችላለን። ኢሜይል የሚያደርጉም ሰዎች አሉ። ግን social media ፌስቡክም ሆነ ኢንስታግራም ሆነ ለስራ ላይ ደግሞ አንድ ላይ ለመስራት ወይ ኢንቨስትመንትን አይነት ነገሮች ላይ የተኮሩ ነገሮች ካሉ ሊንክድን በጣም ይጠቅማል። ከዛ ውጪ event ኦች ላይም በጣም አተኩራለሁ። እሱ ደግሞ customer ኡን ወይም public ኡን እንትን ለማድረግ ነው። ተጠቃሚ ገዢ ብቻ ሳይሆን experience ውስጥም ለማስገባት ነው።
ቬሎ ራሱ በሀገርኛ ቬሎ የሚያማምር ቬሎዎች ናቸው የሚሰሩት። በጣም በቃ ውበታቸውን ልነግርሽ አልችልም። እንዲህ በጣም ነው የሚያስንቀው። የውጩን በጣም ያስንቃል። ግን ያው ሰው ቀርቦ አልጠየቀንም። ገና ፌስቡክ ላይ አይቶ ይህንን ነገር ሲሉሽ ዋጋ ያስበንበት ይላሉ። ያው የውጭ ልብስ ደግሞ አምስት ስድስት ስንት ጊዜ የተለበሰውን ልብስ ነው ቬሎ ተብሎ የሚለብሱት። በሀገረኛ ሲመጣ የሚገርም ውበት ያለው ልብስ አለ። አሁን ወደ ውጭ ሁሉ እየተላከ ነው ቬሎ። በተለይ ደግሞ አሜሪካ ያሉት ምናምኖች፣ አሜሪካና ዱባዮች ጥሩ ናቸው በዚህ ጉዳይ ላይ ይፈልጉታል። የሀገሩን ልብስ ለመልበስ ደግሞ ደፍረው የሚጠይቁ እነሱ ናቸው። ብዙ ልዩ አብረሽ ትይዘሽ ነው የምትንቀሳቀሽው። ከዛ እኮ ምንም የወጣ ነገር የለም። የወጣ ነገር የሚባለው አሁን የድሮዎቹ የሚሰሩት ከፋይ ላይ ነው። አሁን በማንኛውም ጨርቅ ላይ መሰራት ጀምረዋል። ቅድም ያየሻቸው ለምሳሌ አሁን መስቀል ጋር ተያይዞ ያሉት እነሱ አሁን ከአክሊል ጋር ለቄሶች አሁን አብዛኛውን ይሄ ቄሶች የሚለብሱት ነው። ቅድም ያየሻቸው ማለት ሲሰሩ የነበሩት እነሱ ከአንቺም ለብሰሽ የተነሳሽው ማለት ከቄሶች ጋር ምንም ብዙ ልዩነት የለውም። እንደውም የድሮ መስቀል ምናምን የለውም። የሙካሽ ልዩነት አለ። ሙካሽ ልዩነት ትንሽ ድሮ ከወርቅ በጣም እንትን ያሉ ናቸው፣ fade አያደርጉም ቶሎ። የአሁኖቹ ያው ከገንዘብ ጋር እንትን እያሉ fade የሚያደርግ ነው ብዙ ሲቆይ። የድሮዎቹ የአፄዎቹ አሁን ድረስ ብታያቸው quality ሆነው አሉ ስራዎች። በዛ ላይ እነሱ ለአንድ አፄዎቹ የሚለብሰው ለአንዱ ልብስ ውስጥ 3 ወር ምናምን ሁሉ ሊፈጅባቸው ይችላል። ሙካሿም በጣም ደቃቅ ናት። ለአንዱ ልብስ 3 ወር 2 ወር ሊፈጅባቸው አንድ የምንይዘው አንድ ባለሙያ ብቻ ስለሆነ እንጂ አሁን ጳጳሳቶች የሚለብሱት የሚታያቸውን ነገሮች ሁሉንም ነገር እኛ የምንሰራው ነው። አሁን ይህን የምትይ ራጉኤል ጋር የሚሸጡ ናቸው። ቅድም አይቼሻቸው ማለት ነው። ቤተክርስቲያን አልባሳቶች የሚሸጡበት ቦታ የሚሸጠው ዝም ብሎ ሌላ ቦታ አይሸጥም። እና ብዙ ልዩነት የለውም እኮ ካባው ላይ ብዙ ልዩነት የለውም። ምንድነው ልዩነቱ? አጭር መጣች mini የምትባለው በጃኖ መጣ፣ ድሮ ጃኖ የለም፣ በጃኖ መጣ እንጂ ብዙ ልዩነት የለውም።
መስቀሎቹ ላይ አላተኩርም። በሃይማኖት እንዲገደብ አልፈልግም ስራው። ሙስሊሞችም ማሰራት ይችላሉ። የተለያዩ ምንም አይነት ሃይማኖት ቢኖርሽ እኔ ዲዛይኑ ላይ እና beauty ው ላይ ነው እንጂ የማተኩረው። ስለ ያው ከጠየቅሽኝ እንዳልኩሽ ነው። Customer ኡ ከፈለገ መስቀል እንሰራለን፣ ችግር የለም። እኔ የሚስበኝ የሆነ አለች የድሮ ጊዜ የ royal ኦቹ ዘንባባ የምትመስለው ፎቶዎቹ ላይ ታያቸዋለሽ። እኔ የንጉስና የንግስታቶቹ ላይ ያሉት ዲዛይኖች ነው የሚመቸኝ። መስቀል አላቸው ብዙ እነሱ ግን ከመስቀሎቹ ውጭ ብዙ አሪፍ አሪፍ ዲዛይኖች ነበረ ድሮ። አሁን ነው በጣም ያነሰው የዲዛይን አይነቶች። የተለያየ ነገር ነው የማደርገው። ያው የፕሮግራሙ አይነት ይወስናል። አሁን ዛሬ ለአንቺ interview ሱፍ ነው፣ ሱፎቼን ለብሼ ነው የምመጣው።
አንዳንዴ እንደዚሁ ሲገኝ ፌስቡክ ላይ ምናምን ስናገኝ እኔ በራሴ በኩል አመጣውና በድፍረት ሰርቼው ለገበያ አወጣው። ባወጣው ሰዓት ግን ያየው ሰው ረክቶበት ነው የሚቀበለኝ። ወደ ሌላ ቦታ እንኳን እንዲሄድ አይፈልጉም።
ያው ወጣ ያለ ነው። መጀመሪያውም ነኝ። ያው ብዙም market ኡ attractive ሆኖ ምናምንም ሳይሆን ስላሌለ ነው የሰራሁት። እንዳልኩሽ የ passion ስራም ስለነበረ እና ዳንቴሎች ብዙ ጊዜ ሰው የሚጠቀመው ለሶፋ ልብስ ወይ እኔ እንጃ ብቻ ለብርድ ልብስ ምናምን ነው። ግን የተለያየ ነገር መስራት ይቻላል በእነሱ እንትኖች ለህፃናት በተለይም። እኔ ግን ሁሌም ድሮም ጡት መያዣና ፓንቶች ምናምን መስራት ስለሚመቸኝ እዛኛው ዘርፍ ላይ መግባትም ስለምፈልግ በዳንቴልም ቢሆንም ባይሆንም ለዛ ነው የጀመርኩት። እና የእጅ ስራውም የሆነ የሀበሻ ነገርም አለው ትንሽ color ኦቹም mix ስታደርጊያቸው ያው ይወስናል። እና ብዙ ሴቶችም አሉ እንደዚህ አይነት የሚሰሩ ቤታቸው ቁጭ ብለው ምናምን እና እነሱንም ማበረታታት ይሆናል ብዬ ነው። እናቶች ምናምን።
ሙካሽ ስራውን በጣም ብዙ ሰው ተቀባይነት ያለው ይመስለኛል። ግን ዋጋውን ይፈሩታል ይመስለኛል። ማለት ሲታይም እንደዚህ ስለሚያብረቀርቅም golden ነቱም ስላለ የወርቅነት ባህሪም ስላለው ይፈሩታል ይመስለኛል። ደፍሮ ለመጠየቅ ራሱ ይፈሩታል። ቢጠይቁት ምንም ያክል ይህን ያክል እንትን ያለው አይደለም። የ material አቅርቦት ነው። አንደኛ የሀገር ውስጥ ግብአቶች የሚባል ነገር የለም። ከውጭ የሚገቡ ናቸው። ከተወሰኑ ሀገሮች ነው የሚገባው። ለዛውም ከሶስት ሀገሮች ነው የሚገባው። ከቱርክ፣ ግሪክ እና ከህንድ ነው የሚገቡት።
የህንዶቹ አዎ ተመሳሳይነት አይቻለው፣ ግን ይለያያል ሲታይ በጣም ይለያያል ይመስለኛል። እነሱ ትንሽ በጣም advance ም አድርገዋል ሳስበው፣ እነሱ ዲዛይናቸው የተለየ ነው። ሌላ level ላይ የደረሰ ነገር ነው የነሱ ይመስለኛል። አዎ በጣም ብዙ እንትና documentary ዎች፣ YouTube ኦች፣ tutorial ኦች ምናምን ነገር ቪዲዮዎች በጣም ብዙ ያለው በየጊዜው update ካላደረግሽው ራስሽን እና ደግሞ ባየሽም ቁጥር አንዳንድ የልምምድ ስራዎች ምናምን ነገር ሌላ inspiration ይመጣልሻል። ለሌላ ስራ ደግሞ ማሰብ ትጀምሪያለሽ። ለዛ ብዬ ነው ብዙ ጊዜ የማየው።
ለምሳሌ አሁን ቅድም ያየሻቸው ካባዎች ጀማይካዎች ምናምን በብዛት ይለብሱታል። ወደ እስራኤል ይላካል፣ ብዙ ሀገሮች ይላካል። አንዳንድ መስቀል ሳይኖረው አሁን መስቀል የሌሉ ስራዎችን እዚህ ጋር አሉ።
ብዙ ጊዜ የሚጠቀሙት ወደ ውጭ የሚሄዱ ሴቶች ናቸው። አሁን ለምሳሌ ሞምባሳ ምናምን beach ጋር ሊሄዱ ሲሉ የሚገዙ ሰዎች አሉ። ፈረንጆች ብዙ ይገዙታል። እንዳልኩሽ አንዳንዶቹ እንደ top ም ሊጠቀሙት ይችላሉ። Pool party ላይ በተለይ ፓርቲዎች ላይ ይሸጣል። አዎ ወጣቶች፣ በጣም ወጣቶች ናቸው። ከ21 እና በታች ያሉት በደንብ ይወዱታል፣ በጣም ይወዱታል። ከ25 በላይ ብዙም አላየውም፣ ግን አሉ፣ አንዳንድ አሉ።
ሙካሽ ስራ አሁን የቤተክርስቲያን ሰዎች ናቸው በብዛት የሚለብሱት፣ ትልልቅ ሰዎች ናቸው የሚለብሱት እንጂ ወጣ ያለ ዘመናዊ ነገር የምትይው ነገር በብዛት የለውም። ግን የቤተክርስቲያን በእምነት ደረጃ ያሉበት ለእምነታቸውም ሲሉ ገንዘቡን በሚያወጡበት ሰዓት ደስተኛ ሆነው ነው። አሁን የሚመጡ ነገሮች በጣም የሚያማምሩ ሙካሾች ናቸው። አሁን በተለይ በፊት gold ና silver ነበር። አሁን በየ color ኡ በፈለግሽው color አለ።
በሁሉም collection ኦቼ የተለያየ ሰዎች ነው target የማደርገው። አሁን እንዳልኩሽ እነዚህ አጫጭር top ኦቹ ምናምን በጣም ወጣት ሴቶች ነው የሚወዷቸው፣ ማለት 15፣ 16፣ 17። በዚህ በሱፎቹ market ኡን segment ነው የማደርገው በ collection ኦቹ። አሁን እንዳልኩሽ top ኦቹ፣ አጫጭር top ኦቹ ለ teenager ኦች ናቸው የሚያደርጉት፣ 14፣ 15፣ 16 አይነት ዓመታት፣ ከ18 በታችም ያሉት በጣም ይወዷቸዋል። Bikini ዎቹ እንዳልኩሽ ከነዚህ ከ15 እስከ 25 ያሉት ሴቶች ናቸው። ሱፎቹ ለ office ሰራተኞች ብዙ ጊዜ የሚጠቀሙት እነሱ ናቸው። ኮቶች፣ በተለይ ኮቶቹን ሙሉም ልብስ ባይሆን ይፈልጋሉ፣ የሚቀያየር ነገር በየቀኑ። እነዚህ ደግሞ occasion ኦቹ ደግሞ ያው አንዳንድ የሚመጡ ስራዎች ናቸው፣ በየጊዜውም ባይሆን ግን ሲመጡ ደስ ይላሉ በጣም እነሱን መስራት። እሱ occasion ያስፈልገዋል፣ ትልልቅ ዝግጅት ያስፈልጋቸዋል እሱን ለመስራት።
የኔ አጣጣል፣ እኔ ራሴ የጣልኩት አጣጣል ያስታውቀኛል። እና ግን ይሄን ማለት ይከብዳል። እኔ ነኝ የሰራሁት፣ ምንም ችግር፣ በጣም ከሚገርምሽ ነገር መፍጠር ከቻልሽ ቀላል ስራ መፍጠር ብቻ ነው ከአንቺ የሚጠበቀው። ስራውን ከጨረስኩ በኋላ ፊታቸውን አይቼ፣ እርካታ አይቼ፣ ከዛ በኋላ ዋጋውን ከዛ ከተመቻቸው የሚከፍሉ ነገር ያ ነው እርካታዬ። እኔ ያ ነው፣ አዲስ ነገር ስፈጥር ነው። ከዛ በተረፈ ግን ድጋሚ የሚሰራ ስራ ለምንስ እንጃ ይከብደኛል። እንደውም ይሄኛውን ስራ ልኝ ሲባል ሰው ደስተኛ አይደለሁም። በብዛት አዲስ ነገር ስፈጥር ነው በብዛት የምደሰተው።
ተመልካቾቻችን፣ በዛሬ የናሁ ፋሽን ዝግጅቴ ላይ ሳስዳስሳችሁ ቆይታ ያደረግኩት ጥንታዊያን ነገስታትና መሳፍንቶች ሲለብሱት የነበረው የኩራት ልብሳችን ስለሆነው ስለ ሙካሽ አሰራር ነበር ሰፋ ያለ ፕሮግራም የዳሰስኩላችሁ። እንደዚህ ያዘነጠችኝን ሚስ ታክል ኢትዮጵያን ፋሽንን እንዲሁም ደግሞ ቀለል ያለ ሜካፕ የሰራችኝን አደስ ሜካፕ ስቱዲዮን ከልብ አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩት እኔ አዲስ አለም አባቡ ነበርኩ። ካሜራማኖች ጋር በመሆን ሰናብታችኋለሁ። የሳምንት ሰው ይበለን። ቻው።